ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ በዓለም ዙሪያ የምትገኙ የጣና ቴሌቪዥን ቤተሰቦች እንደምን ዋላችሁ? በያላችሁበት የምድር ዳርቻ ሁሉ አክብሮታዊ ሰላምታችን ይድረሳችሁ እያልን የመስከረም 12 ቀን 2018 ዓ.ም የጣና ቴሌቪዥን የቀን ዜናችንን ይዘንላችሁ ቀርበናል። እስከ መጨረሻው አብራችሁን በመቆየት እንድትከታተሉን አክብሮታዊ ግብዣችንን እያቀረብን የሰዓቱን ዜናዎች ርዕሶቹን አስቀድመን እናስደምጣችኋለን። አምስት የብልጽግናው ሰራዊት ሻለቃ መሪዎች በአንድ ቀን ውጊያ እርምጃ ተወስዶባቸዋል። በየትኛው ቀጠናና በየትኛው የፋኖ አደረጃጀት ነው እርምጃ የተወሰደባቸው የሚለውን በሰዓቱ ዜናችን ተሰሙታላችሁ። የብልጽግናው ታማኝ ጄኔራሎች በሹመት ላይ ሹመት በማዕረግ ላይ ማዕረግን ሲደራርቡ ከዳር ቆመ ተመልከት ተብለው የተፈረደባቸው አንድ ጄኔራል በጦሩ ዘንድ መነጋገሪያ ሆነዋል። እኒህ ጄኔራል በብልጽግናው ሊቀመንበር ሹመት ሲነፈጋቸው ሰራዊቱ ውስጥ ቅሬታ ሊፈጠር የቻለው በምን ምክንያት ነው? ጄኔራሉስ ማን ናቸው? የአማራን ሕዝብ የተራዘመ ማህበራዊ ኢኮኖሚያዊ ቀውስ ላይ ለመጣል ለብልጽግናው አገዛዝ የስልጣን ዘመኑ ዋና ግቡ መሆኑ ይታወቃል። በዚህ እኩይ ዓላማው መነሻ መሰረትን በጎጃም ጠቅላይ ግዛት አብዛኛውን ቀጠና ቆልፎ ሕዝብን ለከፋ ችግር እየዳረገው ይገኛል። የሰዓቱ ዜናችን በዝርዝር የሚያስደምጣችሁ አንደኛው መረጃችን ነው። ኤርትራ አሻፈረኝ ብላለች። ትራምፕ ደግሞ የህዳሴ ግድቡ ላይ አይኔን መንቀል ቸግሮኛል ብለዋል። እስራኤልን ያስቆጣው የስድስቱ ሀያላን አገራት ውሳኔም ተፈጥሯል። የሰዓቱ ዜናችን በዓለም አቀፍ ጉዳዮች መረጃዎቹ ያስደምጣችኋል። ክቡራትና ክቡራን የጣና ቴሌቪዥን ቤተሰቦች ለሰዓቱ ወደ እናንተ ልናደርሳችሁ ባዘጋጀነው መረጃ ላይ እነዚህንና ሌሎች መረጃዎችን አሰባስበን ያሰናዳነው ዜናችን ከዚህ ሰዓት ጀምሮ ወደ እናንተ መቅረብ ይጀምራል። በድጋሚ እስከ መጨረሻው አብራችሁን ቆዩ እያልን በቀጥታ ወደ ዝርዝር ዘገባው እናልፋለን። የማዕረግ እድገት የተነፈጋቸው ጄኔራል። የብልጽግናው አገዛዝ ከትናንት በስቲያ በፕሬዝዳንት ታዬ አጽቀሥላሴ አማካኝነት ለአራት ሌተናል ጄኔራሎች የሙሉ ጄኔራልነት ማዕረግ ሲሰጥ ሶስቱ አንድ ቋንቋ ተናጋሪዎች ናቸው። በዚህ የማዕረግ እድገት ላይ ስሜ ሲጠራ አገኘዋለሁ ብለው ተስፋ አድርገው የነበሩ አንድ ጄኔራል ስማቸው አልተጠቀሰም። የማዕረግ እድገቱም አልፏቸዋል። በኢትዮጵያ የወታደራዊ የማዕረግ እድገት የሚሰጠው የአገሪቱ ጠቅላይ ጦር አዛዥ ወይም የሚኒስትሮች ምክር ቤት ሰብሳቢ ወይም የገዢው ፓርቲ ሊቀመንበር ወይም የአገሪቱ ጠቅላይ ሚኒስትርነትን ሹመት ጠቅልለው የያዙት ጠቅላይ ሚኒስተሩ በሚያቀርቡት መሰረት ፕሬዚዳንቱ የማዕረግ ሪቫኑን ለወታደሮቹ ያለብሷቸዋል። ይህም ማለት የወታደራዊ ማዕረጎች ሰጪና ነሺ ቀደም ሲል የህወሓት ሊቀመንበር አቶ መለስ ዜናዊ እንደነበሩት ሁሉ ዛሬ ደግሞ የብልጽግናው ሊቀመንበር ናቸው ማለት ነው። ፕሬዚዳንት ታዬ አጽቀሥላሴ በስልጣን ዘመናቸው የመጀመሪያ የሆነውን የወታደራዊ ማዕረግ የማልበስ ዕድል ትናንት ሲሰጣቸው ከባለማዕረግተኞቹ መካከል ስማቸው ያልተጠራ አንድ ጄኔራል መኖራቸው በወታደሩ ዘንድ መነጋገሪያ ሆነዋል። እኒህ ጄኔራል ከዚህ በፊት በብልጽግናው ሊቀመንበር ላይ ቅሬታ እንዳላቸው ይገለጻል። በተለይም ህወሓት ከቆላ ተንቤን ተጎትቶ መቀሌ የገባውና እስከ ደብረ ሲና የመጣውን በሴራ ነው የሚል አስተያየት መስጠታቸው በብልጽግናው ሊቀመንበር ጥርስ የተነከሰባቸው ናቸው የሚል ዘገባ ከትናንት በስቲያ ማቅረባችን ይታወሳል። በአሁኑ ሰዓት የሰሜን ምስራቅ እዝ ዋና አዛዥ የሆኑት ጄኔራል አሰፋ ቸኮልና እሳቸው በሚመሩት እዝ ስር የሚገኝን 801ኛ ኮር አዛዥ ከሆኑት ብርጋዴር ጄኔራል ዘውዱ ሰጣርጌ ጋር መግባባት አቁመዋል ብለን መዘገባችን አይዘነጋም። የሁለቱ ጄኔራሎች አለመግባባት የተፈጠረውም ከሰመራው ጉባኤ ማግስት መሆኑን ከወታደራዊ ምንጮቻችን በደረሰን መረጃ መሰረት ከቀናት በፊት ዘገባውን ማጋራታችን የሚታወስ ሲሆን ብርጋዴር ጄኔራሉ የእዙ ዋና አዛዥ የመሆን ፍላጎት ስላላቸው በእዙ ዋና አዛዥ ላይ ተንኮል ሲሸርቡባቸው ደርሰውባቸዋል የሚል መረጃ አጋርተን ነበር። ከትናንት በስቲያ በቤተ መንግስት በተሰጠው ወታደራዊ ሹመት ላይ ብርጋዴር ጄኔራል ዘውዱ ወደ ሜጀር ጄኔራልነት ከፍ በማለት ከእዙ ዋና አዛዥ ሌተናል ጄኔራል አሰፋ ቸኮል ጋር ያላቸውን የማዕረግ ደረጃ ሲያጠጋጉ ጄኔራል አሰፋ ግን ባሉበት እንዲቆዩ ተፈርዶባቸዋል። በዚህ ጉዳይ አስተያየታቸውን የሰጡ የጣና ቴሌቪዥን ወታደራዊ ምንጭ ጄኔራል አሰፋ ቸኮል ሰራዊትን በመምራትና በማስተባበር ጠንካራ ቢሆኑም በጠቅላይ ሚኒስተሩም ሆነ በኢታማጆር ሹሙ እምነት አይጣልባቸውም። በተለይም በሰሜኑ ጦርነት የተናገሩት ንግግር ለእሳቸው አለመታመን ምክንያት ሆኗል። እዙን እንዲመሩ የተደረገውም ያለቆቻቸውን ትዕዛዝ ተቀብለው ለመፈጸም ስለማያመነቱ ነው ብለዋል። ጄኔራል አሰፋ ቸኮል በቅርቡ አንድ ክፍለ ጦራቸው ዙ 23 መሳሪያን በህወሓት ማስማረኩ የሚታወስ ሲሆን 12ኛ ክፍለ ጦርም በአፋድ ወሎ ቤተ አማራ ጠቅላይ ግዛት እዝ ጋሸና አካባቢ ከፍተኛ ኪሳራ እንዲደርስበት ሆኗል። የአሁኑ ወታደራዊ ሹመት የተዘለላቸው በዚህ ወታደራዊ ውድቀት ይሁን ወይም ከምድባቸው ሊነሱ ይሆን አይታወቅም። እሳቸውን የዘለለው የሙሉ ጄኔራልነት ማዕረግ በ1982 ዓ.ም በዋግምራ ብሔረሰብ አስተዳደር ዞን አምደ ወርቅ ላይ በሻምበልነት ማዕረግ ለደርግ መንግስት እየታገሉ በነበረበት ወቅት የተማረኩት ጄኔራል አለምሸት ደግፌ፣ ጄኔራል ደስታ አብቹ፣ ጄኔራል ድሪባ መኮንንና ጄኔራል ይመር መኮንን ሲሆኑ ሶስቱ ጄኔራሎች የአንድ ብሔር ተወላጆች ናቸው። በቅርቡ የአማራ ሕዝብ ፈተናዎችና መውጫ መፍትሄዎች የሚል መጽሐፍ ያሳተሙት ብርጋዴር ጄኔራል ዘውዱ ሰጣርጌ ወደ ሜጀር ጄኔራልነት ከፍ ሲሉ፣ የኮሚኒኬሽን ኃላፊው ኮሎኔል ጌትነት አዳነ ወደ ብርጋዴር ጄኔራልነት ከፍ ተደርገዋል። ወደ ሞጣ የሚያስገቡ ሁሉም መንገዶች ተዘግተዋል። ከሐምሌ 10 ቀን 2017 ዓ.ም ጀምሮ ከሞጣ ባህር ዳር የሚወስደው መንገድ በብልጽግና ሰራዊት ከተዘጋ በኋላ ነዋሪዎች ከባድ ፈተና ላይ መሆናቸውን ገልጸዋል። በብልጽግናው ዘር አጥፊ ሰራዊት ጦርነት ምክንያት ከሞጣ ወደ ደብረ ማርቆስ የሚወስደው መንገድ መዘጋቱ ደግሞ ችግሩን እንዳከፋባቸው ነዋሪዎች ተናግረዋል። የዩኒቨርሲቲ ተማሪዎች ወደ ዩኒቨርሲቲዎቻቸው ለመግባት ያደረጉት ሙከራ ፈተና እንደሆነባቸው የገለጸው ቲክቫህ ኢትዮጵያ የተሰኘ ሚዲያ በአሁኑ ሰዓት ወደ ሞጣ መግባትም ሆነ ከሞጣ መውጣት ፈተና ሆኗል ብሏል። ይህን የተረዱት አሽከርካሪዎችም ከብልጽግናው ሰራዊት ጋር በመመሳጠር ከሞጣ ባህር ዳር ተጓዦችን 2400 ብር እያስከፈሉ እንደሚያጓጉዙ ሚዲያው ጨምሮ ዘግቧል። ከሞጣ ባህር ዳር መደበኛ የትራንስፖርት ዋጋው ከ300 ብር በታች የነበረ ቢሆንም የአገዛዙ ሰራዊት መንገዱን መዝጋቱን ተከትሎ ችግር ላይ የሚገኘውን የአማራ ሕዝብ ወደ ክልሉ ዋና ከተማ ባህር ዳር ለማጓጓዝ አሽከርካሪዎች 8 እጥፍ ክፍያ እያስከፈሉ ነው። ይህን ያህል ክፍያ የሚያስከፍሉት ደግሞ በየመንገዱ ኬላ ለዘረጉ የብልጽግናው ሰራዊት ክፍያና ለወታደራዊ አዛዦች መደለያ መሆኑንም የአካባቢው ነዋሪዎችና አሽከርካሪዎች ለጣና ቴሌቪዥን ተናግረዋል። በተለይም የዩኒቨርሲቲ ተማሪዎች ወደ ዩኒቨርሲቲዎቻቸው ጉዞ ለማድረግ መነሳታቸውን ተከትሎ የብልጽግናው ሰራዊት ሆን ብሎ መንገዱ ላይ ከፍተኛ ቁጥጥር እያደረገ መሆኑን የሚናገሩት ምንጮቻችን ዓላማቸው ልጆቻችን ወደ ዩኒቨርሲቲ እንዳይሄዱ ለማድረግ ነው ብለዋል። መንገዱ ቢዘጋም ከፍተኛ ዋጋ ከፍለውም ቢሆን ጉዞ የጀመሩ የዩኒቨርሲቲ ተማሪዎች በየኬላው የሚደርስባቸው እንግልትና በሰራዊቱ የሚፈጸምባቸው ግፍ አስቸጋሪ እንደሆነባቸው ተናግረው 3 ቀን መንገድ ላይ አድረናል ብለዋል። ዛሬ 3 ቀን ያሳደረን መንገድ ከዚህ በፊት በግማሽ ቀን የምንጓዝበት ነበር የሚሉት ተማሪዎቹ አሁን ግን ነገሮች ከመቼውም ጊዜ በላይ እንደከፉባቸው ገልጸዋል። መንገዱ የተዘጋው በፋኖና በብልጽግና ሰራዊት መሆኑን የሚናገሩት የአካባቢው ነዋሪዎች ከሞጣ ግንደወይን፣ ደብረ ወርቅ፣ ቢቸና፣ ደጀን የሚወስደው መንገድ በፋኖ ነው የተዘጋው ብለዋል። የብልጽግናው ሰራዊት የዘጋው ደግሞ ዋናውን የፌዴራል መንገድ ሲሆን ይህም ከሞጣ አዴት፣ ገረገራና ባህር ዳር የሚወስደው መንገድ ነው ሲሉ ተናግረዋል። ከሞጣ ባህር ዳር 117 ኪሎ ሜትር ብቻ የሚርቅ ሲሆን የብልጽግናው ሰራዊት መንገዱን በመዝጋቱ ለዚህ ርቀት ነው የአካባቢው ሕዝብ 2400 ብር እንዲከፍል የተገደደው። በተለይ መንገዱ ዋና የፌዴራል መንገድ በመሆኑ ከአዲስ አበባ ወደ ባህር ዳርና ጎንደር የሚደረጉ የረጅም ርቀት ጉዞዎችም ይህን ቀጠና ነበር የሚጠቀሙት። ሆኖም በብልጽግናው ሊቀመንበር ትዕዛዝ መንገዱ በሰራዊት ዝግ እንዲሆን በመደረጉ የአማራ ሕዝብ ኢኮኖሚያዊና ማህበራዊ ችግር ውስጥ እንዲገባ ሆኗል። ለቲክቫህ ኢትዮጵያ አስተያየታቸውን የሰጡ ተማሪዎች በበኩላቸው ቢያንስ የተማሪዎች የመግቢያ ቀን እስከሚያልቅ ድረስ መንገድ ተከፍቶልን ወደ ዩኒቨርሲቲዎቻችን እናቅና ሲሉ ጠይቀዋል። ከሞጣ ተነስቶ ወደ ወሎ ዩኒቨርሲቲ የሚሄድ ሰው በቀላሉ በባህር ዳር ወይም መርጦ ለማርያም በኩል መሄድ እየቻለ በአዲስ አበባ ዙሮ ለመሄድ እየተገደደ ነው። አዲስ አበባ ለመምጣትም 3ና 4 ቀናት ትኬት ለመቁረጥ ተጠብቆ ነው። መንገዶች ዝግ በመሆናቸው ምክንያት ደሴ ለመግባት በመጀመሪያ አዲስ አበባ ተገብቶ ከዚያ በኋላ ነው ወደ ደሴ የሚሄደው። በአንድ ቀን መግባት የሚቻል መንገድ 3ና 4 ቀናት እየወሰደ ነው ሲሉ የአማራ ሕዝብ እየደረሰበት ያለውን መጠነ ሰፊና መልከ ብዙ ችግር ገልጸዋል። አምስት የሻለቃ አዛዦች እርምጃ ተወሰደባቸው። የብልጽግናው ሰራዊት በአንድ ቀን አዳር ብቻ በሶስት የውጊያ ቀጠናዎች አምስት የሻለቃ አዛዦቹ በፋኖ እርምጃ እንደተወሰደባቸው ታውቋል። ከኮሎኔል በላይ ያሉና በብልጽግናው ሊቀመንበር ዘንድ ሞገስ ያገኙ የተመረጡ የሰራዊቱን አዛዦችን በማዕረግ ሲያንበሸብሽ የሰነበተው የብልጽግናው አገዛዝ በወሎ፣ በጎጃምና በሸዋ ግንባሮች አምስት የሻለቃ መሪዎች እርምጃ ተወስዶባቸዋል። በትናንትናው ዕለት በተካሄደው ውጊያ አፋድ ሸዋ ጠቅላይ ግዛት እዝ መሐመድ ቢሆነኝ ኮር በአንጾኪያ ገምዛ ወረዳ የብልጽግናው መስመራዊ መኮንን ከነአጃቢዎቹና የትዳር አጋሩ ጋር እርምጃ ወስዶባቸዋል። የኮሩ ሚዲያና ኮሚኒኬሽን ክፍል ለጣና ቴሌቪዥን ባደረሰው መረጃ መሐመድ ቢሆነኝ ኮር የአስቴጉማ ተራራ ክፍለ ጦር በሶስት ወረዳዎች የአገዛዙን ሰራዊት ከባድ ኪሳራ አድርሶበታል። በዚህም በከፍተኛ ፍርሃት ውስጥ የወደቀው የመከላከያ ሰራዊት በተተኮሰበት ከባድ መሳሪያ ይዞት የነበረውን ካምፕ ለቆ በጫካ የተበተነ ሲሆን ተጨማሪ የመከላከያ ኃይል እንዲመደብላቸው የወረዳው አስተዳዳሪ አቶ ደመሳ በራ ለዞኑ ጽንፈኛው ኃይል ሜካናይዝድ የታጠቀና በርካታ የፈንጅ መሐንዲሶች ያሉት የወረዳውንም አመራሮች በሰርጎ ገብ እየገደለብንና ከአቅማችን በላይ ነው በማለት ተጨማሪ ኃይል ይመደብልን በማለት ጥሪ አቅርቧል ሲል ገልጿል። ሚዲያና ኮሚኒኬሽን ክፍሉ አክሎም በአንጾኪያ ገምዛ ወረዳ ህዝብ ላይ ከብልጽግናው ስርዓትና ከኦሮሞ ብሔረሰብ አስተዳደር ዞን አማራ ጠል ሚሊሻ ኃይል ጋር በጋራ በመሆን ህዝባችንን ያስመረረውና የሚያስጨፈጭፈው የወረዳ ካድሬ ሰሞኑን በአስቴጎማ ተራራ ክፍለ ጦር እየደረሰበት ባለው ምት በከፍተኛ ስጋትና ፍርሃት ውስጥ ይገኛል። የአፋድ ሸዋ ጠቅላይ ግዛት እዚህ አስቴጎማ ተራራ ክፍለ ጦር አይበገር ሻለቃ ቃኞችና የፈንጅ መሐንዲሶች በጋራ በመሆን በአማራ ክልል ኦሮሞ ብሔረሰብ አስተዳደር ዞን ዳዋ ጨፋ ወረዳ ተረፋ ቀበሌ ሰርገው በመግባት የብልጽግና ሰራዊት መጠጥ ቤት በመግባት በተሰበሰበበት በተወሰደበት የቦምብ ጥቃት ሻምበል አመራር እስከ 3 አጃቢዎቹና ባለቤቱን ጨምሮ እርምጃ ተወስዶበታል ብለዋል። በሌላ ግንባር ደግሞ በትናንትናው ዕለት የአፋብኃ አፄ ምኒልክ ዕዝ ላስታ ጄኔራል አሳምነው ጽጌ ኮር ስር የሚገኙት ማረጉ ተማረ ክፍለ ጦር፣ አሸት ክፍለ ጦር፣ ተፈራ ማሞ ክፍለ ጦርና ነብሮ ተወርዋሪ ኮማንዶ የተውጣጡ ፋኖች በጥምረት ከብልባላ ቂርቆስ ባውሽ መርዝ በር እስከ ሶርባ ሚካኤል ባካለለ አውደ ውጊያ የብልጽግናውን ሻለቃ ከነአጃቢዎቹ እርምጃ ወስዶበታል። ተጋድሎንና የድሉን ስፋት የገለጸው የዙ ሚዲያና ኮሚኒኬሽን ክፍል በተደረገው ኦፕሬሽን አንድ ሻለቃ መሪን ጨምሮ 35 የጠላት ኃይል እርምጃ ሲወሰድበት አንድ ብሬንና 10 ጥቁር ክላሽ በእጃችን ገብቷል። ጠላትም ከ40 በላይ ቁስለኛውን በአምቡላንስ ወደ ላሊበላ ከተማ በማመላለስ ሆስፒታሉን አጨናንቆታል። ኃይሉ ከበደ ክፍለ ጦር በበኩሉ ከአስ ከተማ ወደ ላልኪው ዘሎ ለመግባት የመጣውን የብልጽግና ሰራዊት ከባድ ምት በማሳረፍ ወደ ነበረበት መደበቂያ አሳፍረው መልሰውታል ብሏል። ይህ በእንዲህ እንዳለ አፋብኃ አፄ ቴዎድሮስ በጎጃም ምድር በተደረጉ ውጊያዎች 3 የብልጽግናው ሻለቃ መሪዎች እርምጃ ተወስዶባቸዋል። ሶስተኛ የአጋው ምድር ክፍለ ጦር፣ ቀኝጌታ ዮፍታሔ ንጉሴ ክፍለ ጦር እና ሐዲስ ዓለማየሁ ክፍለ ጦሮች የድሉ ባለቤቶች ናቸው። የብልጽግናው ሰራዊት ከመስመራዊ መኮንኖች መስዋዕት በተጨማሪም ባሳለፍናቸው ቅዳሜና እሁድ ብቻ 19 የብልጽግና ሰራዊት አፋብኃ አፄ ቴዎድሮስ ዕዝን መቀላቀል ችለዋል። ሁለቱ ስናይፐር፣ ሶስቱ ብሬን እንዲሁም ቀሪዎቹ የነፍስ ወከፍ መሳሪያ ይዘው ነው ፋኖን የተቀላቀሉት። ከኢትዮጵያ ጋር አልደራደርም። ኤርትራም የኤርትራና የኢትዮጵያ ሁኔታ አሳሳቢነቱ ከቀን ወደ ቀን እየጨመረ መጥቷል። የብልጽግናው ሊቀመንበር የጀመሩት የወደብ ፖለቲካ ቁማር ቀስ በቀስ ዓለም አቀፍ ትኩረት እያገኘ መጥቷል። ስጋትነቱም አይሎ ታይቷል። በተባበሩት መንግስታት ድርጅት የኤርትራ ተወካይዋ አምባሳደር ሶፊያን ተስፋ ማርያም ከኢትዮጵያ ጋር በወደብ ጉዳይ ምንም ድርድር የለም ሲሉ ተናግረዋል። አምባሳደሯ ስለ አሰብ ወደብ ጉዳይ በተመለከተ ባሰፈሩት መልእክታቸው የኢትዮጵያ ወደብ የማግኘት መብት ከኤርትራ ሕልውና ጋር የሚገናኝ አይደለም። አሰብን መልሰን ያገኘነው በልጆቻችን ደምና አጥንት እንጂ በዓለም አቀፍ መንግስታት ጫና አይደለም ብለዋል። የብልጽግናው ሊቀመንበር በቅርቡ ባደረጉት ንግግራቸው ኢትዮጵያ የተዘጋባት አገር ሁና አትቀጥልም፣ ለ5 ዓመታት ተለማምጠናችኋል። ከዚህ በኋላ ግን እየተለማመጥን መቀጠል ስለማንችል ብትደራደሩን ይሻላችኋል ብለው ነበር። አምባሳደር ሶፊያን በኤክስ ገጻቸው ያሰፈሩት መልእክትም ለዚህ የብልጽግናው ሊቀመንበር ጥሪ ሳይሆን አይቀርም። አምባሳደር ሶፊያን አክለውም ከኢትዮጵያ ጋር ምንም አይነት ድርድር አናደርግም ብለዋል። አምባሳደሯ ይህን የተናገሩት በኢትዮጵያና በኤርትራ መካከል የተቀሰቀሰው ውጥረት እንዲረግብ እንግሊዝ ጥሪ ባቀረበችበት ወቅት ነው። ከዚሁ የተባበሩት መንግስታት ዜና ሳንወጣ የፍልስጤምን ጉዳይ በሚመለከት የጸጥታው ምክር ቤት ዛሬ ስብሰባ ያደርጋል። ስብሰባው ከመጀመሩ በፊት ስድስት ሀያላን ሀገራት እስራኤልን ያስቆጣና ታሪካዊ የዲፕሎማሲ ውሳኔ የተባለ ውሳኔ አሳልፈዋል። የእስራኤልና የአሜሪካ የልብ አጋር የሚባሉት ካናዳ፣ አውስትራሊያና ብሪታንያን ጨምሮ ፈረንሳይ፣ ፖርቹጋልና ስፔን የፍልስጤምን አገርነት እውቅና ሰጥተዋል። የእነዚህ ሀገራት ውሳኔ ደግሞ እስራኤልን ያስቆጣ ሲሆን የፖለቲካ ቲያትር ተፈጽሞብኛል በማለትም አገራቱን ወቅሳለች። አሜሪካን በዚህ ውሳኔ በመከፋት ከእስራኤል ጎን መቆሟን እንደምትቀጥል ገልጻለች። ይህ በእንዲህ እንዳለ አወዛጋቢው የአሜሪካ ፕሬዝዳንት ዶናልድ ትራምፕ አሁንም በህዳሴ ግድቡ ዙሪያ ለሶስተኛ ጊዜ አነጋጋሪ መልእክታቸውን አስተላልፈዋል። ትራምፕ መልእክታቸውን ያስተላለፉት ትናንት በተካሄደ የከርክ ስንብት መታሰቢያ ፕሮግራም ላይ ነው። ኢትዮጵያ በአባይ ወንዝ ላይ ግዙፍ ግድብ በመስራቷ የውሃውን ፍሰት ችግር ፈጥሮበታል። ይህ ችግር በግብጽና በኢትዮጵያ መካከል ችግር መፍጠሩ አይቀርም ብለዋል። ዶናልድ ትራምፕ በህዳሴ ግድቡ ዙሪያ አስተያየታቸውን ሲሰጡ ይህ ለሶስተኛ ጊዜ ሲሆን ከዚህ ቀደም ግብጽ ከፈለገች የአባይን ግድብ በቦምብ ልታፈርሰው ትችላለች ሲሉ መናገራቸው አይዘነጋም። በሌላ ጊዜ ደግሞ ኢትዮጵያ የገነባችው የአባይ ግድብ በአሜሪካ የገንዘብ ድጋፍና እርዳታ ነው ሲሉ መናገራቸው የሚታወስ ሲሆን፣ በትናንቱ ንግግራቸው ደግሞ ግድቡ ለቀጠናው ችግር ይሆናል ብዬ አምናለሁ በማለት የሰጡት አስተያየት ፕሬዚዳንቱን አሁንም አይናቸውን ከዚህ ግድብ ላይ ለምን አልነቀሉም አሰኝቷቸዋል። በህዳሴ ግድብ ምክንያት ግብጽ የተለያዩ ወታደራዊ ማስፈራሪያዎችንና የዲፕሎማሲ ጫናዎችን ስታደርስ ከቆየች በኋላ በመጨረሻም ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ማቅረቧ ይታወሳል። በወቅቱም የኢትዮጵያ ውሃና ኤነርጂ ሚኒስትር የነበሩት ዶክተር ስለሺ በቀለ ውሃ የጸጥታ ችግር ሆኖ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ላይ አጀንዳ ሆኖ ሲቀርብ ይህ የመጀመሪያው ነው ብለው የግብፅን አቋምና የደጋፊዎቿን ድርጊት መተቸታቸው አይዘነጋም። የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን፣ ለመስከረም 12 2018 ዓ.ም የያዝናቸው ዘገባዎቻችን የተከታተላችሁትን ይመስል ነበር። በምሽቱ የዜና እወጃችን እስከምንገናኝ በዚሁ ተሰናበትን። ጤና ይስጥልን።